ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች እንደምንሰነበታችሁ። ዛሬም እንደተለመደው በአይነቱ ለየት ያለና በሚያስተምራችሁ ቪዲዮ ተገናኘን። ዛሬ የምንመለከተው የጀርባ አጥንት የሚጎዱ መጥፎ ልማዶች ወይም ደግሞ የጀርባ ህመምን የሚያስከትሉ መጥፎ ልማዶችን እንመለከታለን። ለዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። ከጎን ያለውን የደወል ምልክት በመጫን ቤተሰብ መሆን ትችላላችሁ። ወደ ዛሬ ቪዲዮ አልፋለሁ፣ አብራችሁን ቆዩ። ዛሬ የምንመለከተው የጀርባ ህመምን የሚያስከትሉ መጥፎ ልማዶች አሉ። እነሱን ነው አንድ ሁለት እያልን የምንመለከተው። በአንደኛነት እጅግ በጣም ብዙ የተለመደውና የጀርባ ህመምን የሚያስከትለው እግርን አጣምሮ መቀመጥ ነው። ይህ ብዙ ሰዎች እንደ ቀልድ የምናየው ልማድ ነው። ነገር ግን እጅግ በጣም የጀርባ ህመምን ሊያስከትል ይችላል ማለት ነው። እግራችን አጣምረን በምንቀመጥበት ጊዜ የአከርካሪ አጥንት ቀጥ የማለት አይችልም ማለት ነው። ስለዚህ የመጣመም ሁኔታ ይታይበታል። ይህም በዳሌ አካባቢ የሚገኙ ጡንቻዎችን ከመጠን በላይ እንዲለጠጡ ስለሚያደርግ የጀርባ ህመም እንዲያጋጥመን ከማድረጉም ሌላ የደም ዝውውርን በማስተጓጎል እጅግ በጣም ለጀርባ አጥንት ጉዳት ያጋልጣል ማለት ነው። ስለዚህ እግርን አጣምሮ መቀመጥ የጀርባ አጥንትን የሚጎዱ መጥፎ ልማዶች አንዱ ነው። በሁለተኛ ደረጃ ለጀርባ ህመም የሚያጋልጠን መጥፎ ልማድ ለረጅም ሰዓት አንገትን አዘቅዝቆ ወይም ደፍቶ መቆየት ነው። ስለዚህ ይሄ የጀርባ ህመምን የሚያስከትል ጉዳይ ነው። በምንቀመጥበት ጊዜ ወይም በምንቆምበት እና በምንሄድበት ጊዜ አጎንብሶ አንገት አካባቢ ያለውን ጡንቻዎች እንዲዝሉ ማድረግና የአንገት ህመም እና አንገት አካባቢ ያለው የጀርባ አጥንትና ጅማታችን ከአቅም በላይ እንዲለጠጥና ዲስኮች እንዲወጠሩ ያደርጋል። ስለዚህ ለረጅም ሰዓት አንገትን አዘቅዝቆ መቀመጥም ሆነ መቆም፣ አንገትን አዘቅዝቆ መሄድ እጅግ በጣም ለጀርባ ህመም የሚያጋልጥ ጉዳይ ነው። ሌላኛው በሆድ መተኛት ነው። በሆድ ተደፍቶ መተኛት በጀርባና በአከርካሪ አጥንት ላይ ተጨማሪ ሸክም እንዲጨምር ያደርጋል። ስለዚህ በሆድ መተኛት እጅግ በጣም ለጀርባ ህመም ከሚያጋልጡ አንደኛው መጥፎ ልማድ ነው ማለት ነው። ሌላኛው ለጀርባ ህመም እጅግ በጣም ተጋላጭ የሚያደርገው መጥፎ ልማድ የምታደርጉት ጫማ ነው። ይህም በሴቶች ላይ በብዛት ይታያል። የምታደርጉት ጫማ ከፍታ ያለው ከሆነ እጅግ በጣም የጀርባ አጥንትን መቋቋም ወይም ደግሞ እንዲዛባ እና የጀርባ ህመም እንዲፈጠር ያደርጋል። ስለዚህ ብዙ ሴቶች እጅግ በጣም ታኮ ያለው ወይም ደግሞ ረጅም የሆነ ጫማ የምታደርጉ ከሆነ የጀርባ ህመም ተጋላጭነታችሁ እየጨመረ ይሄዳል። ሌላው ከጀርባ ህመም ጋር የተያያዘው መጥፎ ልማድ ከመጠን በላይ ውፍረት ነው። ይህም ከሌሎች በሽታዎች በተጨማሪ ለጀርባ መጣመምና ለጡንቻዎች አብዛኛውን ጊዜ ለዳሌና ለደረታቸው አካባቢ የጀርባ ህመምን የመጋለጥ እድላቸው ይጨምራል። የአኗኗር ዘይቤያችሁን ማስተካከል፣ የአካል ብቃት እንቅስቃሴ ማድረግ፣ ሰውነታችሁን በጥሩ ሁኔታ እንዲቆይ ማድረግና የጀርባ ጤንነቶን በሰውነቶን ከተለያዩ ሕክምና ጋር በመማከር መጠበቅ በጣም አስፈላጊ ነው። ስለዚህ አመጋገባችሁን በማስተካከል ከመጠን በላይ ውፍረትን በመቋቋም የጀርባ ህመምን መቀነስ ትችላላችሁ። ሌላው እጅግ በጣም ለጀርባ ህመም ተጋላጭ የሚያደርገው የምተኙበት ፍራሽ ወይም ደግሞ ቦታ ነው። ፍራሽ ስስ ከሆነና የጀርባ አጥንት እንዲጎዳ የታችኛው የጀርባ አጥንቶች እንዲለጠጡ ያደርጋል። ይህም የጀርባ ጡንቻና መገጣጠሚያዎች ላይ ውጥረት እንዲፈጠርና አቀማመጣቸው እንዲዛባ ያደርጋል። ስለዚህ ጥቅጥቅ ያለና ሌላ ተጓዳኝ ፍራሾች እጅግ በጣም ለጀርባ ጤንነት እጅግ በጣም አስፈላጊ ነው። ስለዚህ የምተኙበትን ስፍራ ማስተካከል የሚመከር ይሆናል ማለት ነው። ሌላኛው እና በመጨረሻ የምንመለከተው የወንዶች ነው። በኋላ ኪሳችሁ የምትይዙት wallet ነው። የዲስክ መንሸራተትን የሚያመጣባችሁ የጀርባ ህመምን የሚያመጣ ይሆናል ማለት ነው። ስለዚህ ትቀመጡ wallet ኣችሁን ብታወልቁ እጅግ በጣም ይመከራል። ምክንያቱም የሁለታችሁ ዳሌያችሁ አካባቢ መቀመጫ የሚያዛባው ይሆናል wallet ኡ ማለት ነው። ስለዚህ ይሄንን ማስተካከል የምትችሉ ከሆነ የተሻለ ለውጥ ታመጣላችሁ። የጀርባ አጥንት መጎዳት ሌሎች ምክንያቶች ውስጥ መውደቅ፣ እጢዎች፣ አደጋዎች ናቸው። ስለዚህ ከላይ የተጠቀሱትን የምተገብሩ ከሆነ ጀርባችሁ እጅግ በጣም ጤናማ የመሆን እድሉ ሰፊ ነው የሚሆነው። ለዛሬ ይዤላችሁ የመጣሁት ፕሮግራም ይሄንን ይመስላል። እዚህ ቻናል አዲስ የሆናችሁ ይህን ቻናል subscribe አድርጉ። በሌላ ጊዜ እስከምንገናኝ መልካም ጊዜ። ቻው ቻው።